ሰላም፣ እንዴት ናችሁ? የዛሬ ቪዲዮ ስለ ቤት ኪራይ ግብር ነው። በዚህ ቪዲዮ የቤት ኪራይ ገቢ የሚባለውን በዝርዝር እነግራችኋለሁ። እንግዲህ commonly የሚታወቀው በየወሩ ተከራይ ለአከራይ የሚከፍለው amount ነው። ግብር ለመክፈል ግን ይሄ amount ብቻ consider አይደረግም። ሌሎች ክፍያዎችም እንደ ገቢ የሚቆጠሩ አሉ። እነሱ እነማን እንደሆኑ እነግራችኋለሁ። ሌላኛው ከቤት ኪራይ ገቢ ላይ ተቀናሽ እንዲደረጉ የተፈቀዱ ወጪዎች አሉ። እነሱ ወጪዎች እነማን እንደሆኑ፣ የሂሳብ መዝገብ መያዝ የሚገባችሁ ወይም financial statement የማዘጋጀት ግዴታ ያለባችሁና የሂሳብ መዝገብ የማዘጋጀት ግዴታ የሌለባችሁ እነዚህን ወጪዎች በምን መልኩ consider እንደምታደርጉ በገቢ ግብር አዋጁ ላይ ተገልጿል። እነዚህን ደግሞ የማሳያችሁ ይሆናል። የሂሳብ መዝገብ የመያዝ ግዴታ ያለባችሁ ተቀናሽ እንድታደርጉ የተፈቀደላችሁ ወጪ አለ። እነዚህ ወጪዎች የወለድ ወጪ፣ የእርጅና ተቀናሽ እንደዚሁም ደግሞ የውሃ፣ የመብራትና የስልክ ወጪዎች በአከራዩ የሚከፈል በሚሆንበት ጊዜ ተቀናሽ እንድታደርጉ ተፈቅዶላችኋል ማለት ነው። እነዚህ በምን መልኩ treat ሊደረጉ እንደሚችሉ የማሳያችሁ ይሆናል። ከዛ ውጭ ከኪራይ የተገኘው ገቢ ላይ ኪሳራ ቢያጋጥማችሁ በምን መልኩ treat ሊደረግ እንደሚችል እንዲሁ የምነግራችሁ ይሆናል። ከዛ ውጪ ኢትዮጵያ ውስጥ የምትኖሩ ሆናችሁ ነገር ግን በውጭ ሀገር የሚከራይ ህንፃ ወይም ደግሞ ቤት በሚኖሩበት ጊዜ ከዛ ህንፃ ወይም ከቤት ያገኛችሁት የኪራይ ገቢ ታክስ መክፈል ይጠበቅባችኋል። እናንተ ግን በ special ማካካሻም አላችሁ። ምክንያቱም በውጭ ሀገርም ታክስ መክፈል በሚኖርባችሁ ጊዜ የኢትዮጵያ tax authority የማካካሻ ስነስርዓት አለው። ይህም ደግሞ በምን መልኩ ሊሆን እንደሚችል የምነግራችሁ ይሆናል። ከዛ በተጨማሪ አልፎ አልፎ ብቻ ቤታችሁን ወይም ህንፃችሁን የምታከራዩ ከሆነ፣ continuously የማታከራዩት ከሆነ እናንተም ታክስ መክፈል ይጠበቅባችኋል። ነገር ግን የታክስ አከፋፈል ዘዴው continuously ከሚከፍሉት የተለየ ስለሆነ እሱንም እነግራችኋለሁ። በመጨረሻ ደግሞ በውል ላይ የተገለጸው የኪራይ ዋጋ አሳማኝ በማይሆንበት ጊዜ የታክስ ባለስልጣኑ ሊያደርግ የሚችለውንም ነገሮች እንደዚሁ የምነግራችሁ ይሆናል ማለት ነው። እንግዲህ የቤት ኪራይ ገቢ የሚባለው በሰንጠረዥ ለ ላይ የተገለጸ ነው። የዚህን ግብር ለማስላት በዓመት ውስጥ የዚህ ገቢ የሚገኘው ቤት በማከራየት ወይም ህንፃ በማከራየት ወይም ቤቱንና እቃውን ወይም ደግሞ በቤት ውስጥ የሚገኘውን መሳሪያ ከሚከራይ የተገኘ ገቢ በዚህ ሰንጠረዥ ውስጥ ነው የሚጠቃለለው ማለት ነው። ግብር የሚከፈልበት የኪራይ ገቢ የሚባለው በማከራየት ካገኘው ጠቅላላ ዓመታዊ ገቢ ላይ የተፈቀዱ ጠቅላላ ወጪዎች ከተቀነሱ በኋላ የቀረው ገቢ ግብር የሚከፈልበት የኪራይ ገቢ ይባላል ማለት ነው። እዚህ ጋር እንግዲህ ሁለት ነገር አለ። አንደኛ ጠቅላላ ገቢ አለ፣ ከቤት ኪራይ የሚገኝ ገቢ ማለት ነው። ሁለተኛ ደግሞ ለማከራየት ያወጣናቸው ጠቅላላ ወጪዎች ተቀናሽ እንድናደርግ የተፈቀዱልን ወጪዎች አሉ ማለት ነው። ስለዚህ እነዚህ ገቢዎች እነማን ናቸው፣ ወጪዎችስ እነማን ናቸው የሚለውን በዝርዝር እናያለን። የመጀመሪያው የምናየው እንግዲህ ጠቅላላ ገቢ የሚባለውን ነው። ጠቅላላ ገቢ የሚባለው አንደኛ የኪራይ ዋጋ ጭማሪ ለቤቱ ወይም ደግሞ ለህንፃው regularly የሚከፈለው ዋጋ፣ ሁለተኛ ደግሞ በውሉ ላይ የተጠቀሰው ማናቸውም ለአከራይ የተከፈለ ገንዘብ ካለ የኪራይ ገቢ ነው የሚባለው። ሶስተኛ ደግሞ አከራዩን በመወከል ተከራዩ ለሌላ ሰው የከፈለው ካለም እንደዚሁ የኪራይ ገቢ ነው የሚባለው። አራተኛ ደግሞ ለጉዳት ማስተካከያ ሲባል በአከራዩ እንደ መጠባበቂያ የሚያዝ ነገር ግን ያልተጠቀመበት መሆን አለበት። ይሄ ከተጠቀመ ወጪ ስለሆነ እንደ ገቢ አይቆጠርም። ነገር ግን ያ ለዋስትና የያዘው ገንዘብ ሊሆን ይችላል ወይም ቦንድ ሊሆን ይችላል። ካልተጠቀመበት እንደ ኪራይ ገቢ ነው የሚቆጠርበት ማለት ነው። ይህ እንግዲህ commonly ህንፃ የሚያከራዩ ሰዎች ለዋስትና እንዲሆን ንብረታቸው እንዲጠበቅላቸው ለአንዳንድ ለጉዳት ማስተካከያ ሲሉ አስቀድሞ የሚይዙት መጠን ነው ማለት ነው። አምስተኛው የገቢ አይነት ደግሞ ቤቱ ከነ እቃ ወይም ደግሞ ከነ መሳሪያ ከሆነ የተከራየው ለእቃውና ለመሳሪያው የሚከፈለው ከኪራይ የተገኘ ገቢ እንደሆነ ስለሆነ የሚታሰበው እነዚህ ሁላ መደመር ይኖርባቸዋል ማለት ነው። ሌላው ደግሞ ተቀናሽ እንዲደረጉ የተፈቀዱ ወጪዎች ናቸው። እነዚህ ወጪዎች treat የሚደረጉት በሁለት መልኩ ነው። የሂሳብ መዝገብ የመያዝ ግዴታ ለሌለበት እና የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ ሲሆን የተለያየ አይነት አሰራር ነው ያለው። የመጀመሪያው እንግዲህ የሂሳብ መዝገብ የመያዝ ግዴታ ለሌለባችሁ ግብር ከፋዮች ታክስን ሳይጨምር ለመሬቱ ወይም ከተከራየው ቤት ጋር በተገናኘ ለከተማ አስተዳደሩ የተከፈሉ ክፍያዎች ካሉ እነዚህ እንደ ወጪ consider ይደረጋሉ። ሁለተኛው ደግሞ ለቤቱ፣ ለቤት እቃውና እንደዚሁም ደግሞ ለመሳሪያ፣ መሳሪያና እቃም ተከራይቶ ከሆነ ማለት ነው፣ ለእነዚህ ማደሻ፣ ማስጠገኛ እንደዚሁም ደግሞ ለእርጅና መተኪያ የሚሆን ከቤት ኪራዩ ከእቃና ከመሳሪያ የተገኘው ገቢ ላይ 50% ኡ ተቀናሽ ይደረጋል ማለት ነው። ብዙ ጊዜ ስህተት የሚሰራው እዚህ ጋር ነው። 50% ኡ ብቻ ይወሰድና ለመሬቱ ወይም ደግሞ ከተከራየው ቤት ጋር በተገናኘው ለከተማ አስተዳደሩ የተከፈለው ክፍያ ignore ይደረጋል ማለት ነው። ነገር ግን ይሄ ስህተት ነው። በገቢ ግብር አዋጁ የተፈቀደ ወጪ ስለሆነ ሁለቱንም ተቀናሽ ማድረግ ይጠበቅባችኋል ማለት ነው። ይህ እንግዲህ ለእናንተ ጥቅም ነው። ይህንን በምሳሌ ላስረዳችሁ። ለምሳሌ በአመቱ ከኪራይ ያገኛችሁት ገቢ 1 ሚሊዮን ብር ቢሆን የ1 ሚሊዮን 50% 500,000 ብር ይሆናል። ስለዚህ 500,000 ብር ትቀንሳላችሁ ማለት ነው። ከዛ በተጨማሪ ደግሞ የምትቀንሱት ለመሬቱ ወይም ደግሞ ከተከራየው ቤት ጋር በተገናኘ ለከተማ አስተዳደሩ የከፈላችሁት ክፍያዎችም ካሉ እንደዚሁ ተቀናሽ ታደርጋላችሁ። 20 ሺህ ብር ቢሆን ለከተማ አስተዳደሩ የከፈላችሁት የቀራችሁት 500 ሺህ ብር አለ አይደለ? የ1 ሚሊዮኑ 50% ከ500 ሺህ ብር ላይ 20 ሺውን ትቀንሳላችሁ። የቀረው amount ስንት ነው? 480 ሺህ ብር ይሆናል። ስለዚህ ግብር የሚከፈልበት ገቢ የሚባለው 480 ሺህ ብር ይሆናል ማለት ነው። የሂሳብ መዝገብ የመያዝ ግዴታ ያለባችሁ ደግሞ ያወጣችሁት ወጪ አስፈላጊ የሚባሉ ወጪዎች መሆን አለባቸው። አስፈላጊ የሚባሉ ወጪዎች ሶስት category ያለው። የመጀመሪያ ገቢውን ለማግኘት ያወጣችሁት ወጪ መሆን አለበት። ሁለተኛው ደግሞ ዋስትና ለመስጠት ያወጣችሁት ወጪ መሆን አለበት። ሶስተኛው ደግሞ ስራውን ለማስቀጠል ያወጣችሁት ወጪ መሆን አለበት ማለት ነው። ለእነዚህ ለሶስቱ አንዳንድ ምሳሌ ብሰጣችሁ፣ ለምሳሌ ገቢን ለማግኘት ያወጣችሁት ወጪ የሚባለው ማስታወቂያ ብታስነግሩ ቤቱ እንዲከራይላችሁ ማለት ነው። ይሄ ገቢን ለማግኘት ያወጣችሁት ወጪ ነው። ዋስትና ለመስጠት ያወጣችሁት ወጪ የሚባለው ደግሞ ለምሳሌ ለቤታችሁ ወይም ደግሞ ለህንፃው የእሳት አደጋ ቃጠሎ ኢንሹራንስ ብትገዙለት ኢንሹራንስ የገዛችሁለት ወጪ ለህንፃው ዋስትና ለመስጠት ያወጣችሁት ወጪ ነው። ሶስተኛው ደግሞ ስራውን ለማስቀጠል ያወጣችሁት ወጪ ለምሳሌ license ማደስ ይጠበቅባችኋል። ስራውን ለማስቀጠል ያወጣችሁት ወጪ ነው ማለት ነው። ስለዚህ ማንኛውም የምታወጡት ወጪ በእነዚህ category ውስጥ fall የሚያደርግ መሆን ይጠበቅበታል። እንግዲህ ዝርዝር ወጪዎቹን ስንመለከት የመጀመሪያው ቤቱ ያረፈበት የመሬት ኪራይ ሊዝ ማለት ነው። ለዚህ የምትከፍሉት እንደ ወጪ ይታሰብላችኋል። ሁለተኛው ደግሞ ለመድን አርቦን የምትከፍሉት አስቀድሜ እንደነገርኳችሁ ማለት ነው። Commonly እንግዲህ የመድን አርቦን ለህንጻችሁ ወይም ደግሞ ለቤታችሁ የእሳትና የመብረቅ አደጋ ዋስትና ብትገዙለት premium ትከፍላላችሁ ወይም ደግሞ አርቦን ትከፍላላችሁ። ያ ለመድን የከፈላችሁት ወይም ለኢንሹራንስ የከፈላችሁት እንደ ወጪ ይያዝላችኋል ማለት ነው። ሌላኛው ታክስን ሳይጨምር ለመሬት ወይም ደግሞ ከተከራየው ቤት ጋር በተገናኘ ለከተማ አስተዳደር የከፈላችሁት ክፍያም ካለ እንደዚሁ እንደ ወጪ ይቆጠርላችኋል። ከዚህ በተጨማሪ ወለድም እንደ ወጪ ይቆጠርላችኋል። ወለድ ላይ ግን ጥንቃቄ ማድረግ አለባችሁ። አንደኛ ትኩረት መስጠት ያለባችሁ ብድሩን በህግ ብድር እንዲሰጡ ከተፈቀደላቸው ከፋይናንስ ድርጅቶች የተቀበላችሁት ብድር መሆን አለበት። የወለድ ወጪው እንዲታሰብላችሁ። ብዙ ጊዜ ምን አለ ከቤተ ዘመድ፣ ከጓደኛ እንደዚሁም ከአራጣ አበዳሪዎች ምናምን የሚወሰዱ ብድሮች አሉ። ለእነዚህ ብድሮች የምትከፍሏቸው ወለድ ተቀናሽ አይደረግም። ይህንን አገልግሎት እንዲሰጡ የተፈቀደላቸው የፋይናንስ ድርጅቶች አሉ። ከነሱ ለወሰዳችሁት ብድር የምትከፍሉት ወለድ ብቻ ነው እንደ ወጪ የሚያዝላችሁ ማለት ነው። ሁለተኛ ህንፃውን እራሳችሁ አስገንብታችሁ ከሆነ ደግሞ ህንፃው እስኪገነባ ድረስ የከፈላችሁት ወለድ እንደ ማንኛውም የ material ዋጋ የህንፃው ዋጋ ላይ ነው የሚደመረው። ከዛ በ depreciation መልክ በየአመቱ depreciation expense እየተደረገ ተቀናሽ ይደረጋል እንጂ ለብቻው የወለድ expense ተደርጎ አይሰራለትም ማለት ነው። ህንፃው ከተጠናቀቀ በኋላ የምትከፍሉት ወለድ ግን ለብቻው ተቀናሽ እንድታደርጉ ይፈቀድላችኋል ማለት ነው። ይሄ እንግዲህ ህንፃውን እራሳችሁ ካስገነባችሁ ማለት ነው። ተበድራችሁ ግን ህንፃውን directly ገዝታችሁት ከሆነ ህንፃውን ወይም ደግሞ ቤቱን ለኪራይ ready እስካደረጋችሁት ድረስ ከዛ ጊዜ ጀምሮ የወለድ ወጪው ተቀናሽ ይደረግላችኋል። ከዛ በተጨማሪ ብድሩ ከውጭ ሀገር ከሆነ ያገኛችሁት ከዚህ በፊት በነበረው ህግ ላይ ብሔራዊ ባንክ ያስቀመጠው የወለድ ጣራ ነበረ ከውጭ የሚገኝ ብድር ላይ ማለት ነው። የ foreign exchange regime float ከተደረገ በኋላ ግን አዲሱ የ forex directive ከውጭ የሚገኝ ብድር ላይ ተቀምጦ የነበረውን የ interest rate ጣራውን አንስቶታል። ስለዚህ ከውጭ አበዳሪዎቻችሁ ጋር ባደረጋችሁት agreement መሰረት የምትከፍሉት የወለድ መጠኑ እንደ ወጪ ይያዝላችኋል። በፊት ግን ጣራ ስላለው እስከ ጣራው ድረስ ብቻ ነው ተቀናሽ ማድረግ የምትችሉት። ምክንያቱም የታክስ ባለስልጣኑም ብሔራዊ ባንክ ባስቀመጠ መሰረት ስለሚል፣ ብሔራዊ ባንክ ደግሞ ጣራ አድርጎ ስለነበረ ከዛ ያለፈ የወለድ መጠን ካላችሁ ተቀናሽ አይደረግላችሁም ነበረ። አሁን ግን የውጭ አበዳሪ እድሉ ካላችሁና በሁለታችሁ መካከል በሚደረግ agreement መሰረት የሚከፈል የወለድ መጠን ተቀናሽ ይደረግላችኋል ማለት ነው። ሌላኛው ደግሞ የሂሳብ መዝገብ የመያዝ ግዴታ ላለባችሁ ተቀናሽ እንድታደርጉ የተፈቀደላችሁ ወጪ የእርጅና ተቀናሽ ነው። የእርጅና ተቀናሽ ላይ እንግዲህ ጥንቃቄ ማድረግ ያለባችሁ ለህንፃው ወይም ደግሞ ለቤታችሁ የጥገና ወጪ በምታደርጉበት ጊዜ ያወጣችሁት የጥገና ወጪ ከህንፃው book value 20% በላይ በሚሆንበት ጊዜ የህንፃው ዋጋ ላይ አብሮ ተደምሮ በ depreciation መልክ በየዓመቱ ተቀናሽ እንዲደረግ ይሆናል። ነገር ግን የጥገና ወጪ ከህንፃው 20% በታች በሚሆንበት ጊዜ በዛው ዓመት ሙሉ ለጥገና ያወጣችሁት ወጪ ተቀናሽ እንድታደርጉ ይፈቀድላችኋል። ከዛ በተጨማሪ ደግሞ ህንፃውን ራሳችሁ ከሆናችሁ ያስገነባችሁት በምታስገነቡበት ጊዜ material ግዢ በምታደርጉበት ጊዜ ለቫት የከፈላችሁት ተካክሶላችሁ ከነበረ depreciation ለማስላት የህንፃው ዋጋ ላይ አይገባም ማለት ነው። ከዛ ውጭ ደግሞ ለእርጅና ተቀናሽ base የምታደርጉት ህንፃውን ያሰራችሁበት ዋጋ ወይም ደግሞ ህንፃው ተገዝቶ ከሆነ ደግሞ ህንፃው የተገዛበት ዋጋ ነው ማለት ነው። ይህንን እናንተ ማቅረብ ካልቻላችሁ ግን የታክስ ባለስልጣኑ ራሱ የህንፃውን ዋጋ በገበያ ይተምነውና የእሱን 70% አድርጎ የእርጅና ተቀናሽ እዛ ላይ base እንዲደረግ ሊያደርግባችሁ ይችላል ማለት ነው። ከዛ በተጨማሪ ደግሞ ህንፃው ለኪራይ ready እስከሆነ ድረስ depreciation ማስላት ትችላላችሁ፣ ለሌላ አገልግሎትም እስካልዋለ ድረስ ማለት ነው። ከዛ ውጪ በራሳችሁ ስም ያልተመዘገበ ህንፃ depreciation expense እንድታሰሉ አይፈቀድላችሁም። ይሄ እንግዲህ የተከራይ አከራይ ለምትባሉት ነው። ህንፃው በእናንተ ስም ያለ ስላይደለ depreciation expense ማስላት አትችሉም። ዋናው አከራይ ግን በራሱ ስም ስለሆነ depreciation expense ማስላት ይችላል ማለት ነው። ህንፃው ለኪራይ አገልግሎትና ለሌላ አገልግሎት ከዋለ የእርጅና ተቀናሹ የሚሰላው ለኪራይ አገልግሎት የዋለው amount ድረስ ብቻ ይሆናል ማለት ነው። እናንተ ይሄንን ካላደረጋችሁ ራሱ የታክስ ባለስልጣኑ በካሬ ሜትር አስልቶት የተከራየውን መጠን ብቻ depreciation ያሰላበታል ማለት ነው። ሌላው የመብራት፣ የውሃና የስልክ አከራዩ ራሱ በሚከፍልበት ጊዜ እንደ ወጪ ይያዝለታል። ነገር ግን ይህ የመብራት፣ የውሃና የስልክ ቆጣሪው ከመኖሪያ ቤቱ ጋር አንድ ላይ ከሆነ ተቀናሽ ማድረግ የምትችሉት ለዚህ የከፈላችሁት 75% ኡን ብቻ ነው እንደ ወጪ የሚያዝላችሁ ማለት ነው። Commonly ግን የመብራት፣ የውሃ፣ የስልክ የሚከፍለው ተከራይ ስለሆነ ተከራይ ከከፈለ አከራዩ የእሱ ወጪ ስላይደለ ተቀናሽ ማድረግ አይችልም። ሌላው የማስታወቂያ ወጪ ነው። የማስታወቂያ ወጪ ህንፃው ወይም ደግሞ ቤቱ እንዲከራይላችሁ በሚዲያ አስነግራችሁ ከሆነ፣ ለመገናኛ ብዙሃን ወይም ደግሞ ለማስታወቂያ ድርጅቶች ከሆነ ያስነገራችሁት፣ ያወጣችሁት የማስታወቂያ ወጪ ሙሉ ለሙሉ ተቀናሽ ይደረግላችኋል። ነገር ግን በተለያዩ ዝግጅቶች ላይ፣ ለምሳሌ በባዛር ላይ እንደዚሁም በተለያዩ ሌሎች ዝግጅቶች ላይ ከሆነ ማስታወቂያውን ያስነገራችሁት ከኪራይ ያገኛችሁትን ገቢ 3% ድረስ ብቻ ነው ተቀናሽ እንድታደርጉ የሚፈቀድላችሁ ማለት ነው። ስለዚህ በተቻላችሁ መጠን ማስታወቂያ በምታስነግሩበት ጊዜ በመገናኛ ብዙሃን ወይም በማስታወቂያ ድርጅቶች በኩል ታስነግሩ ወጪያችሁ ሙሉ ለሙሉ ተቀናሽ ይደረግላችኋል ማለት ነው ለማስታወቂያ ያወጣችሁት ወጪ። እንደዚህ በዝርዝር የነገርኳችሁ የሂሳብ መዝገብ የመያዝ ግዴታ ላለባችሁ ነው ማለት ነው። በ detail ጠቅላላ ገቢ የሚባሉትን አየን። እንደገና ደግሞ ተቀናሽ የሚደረጉ የተፈቀዱ ወጪዎችን አየን ማለት ነው። ስለዚህ ከጠቅላላው ገቢ ላይ የተፈቀዱ ወጪዎች ሲቀነስ የሚቀረው ግብር የሚከፈልበት የኪራይ ገቢ ይሆናል ማለት ነው። ስለዚህ ግብር የሚከፈልበት ገቢ ላይ ነው ምጣኔውን ወይም ደግሞ rate ኡን apply የምናደርገው። ይህ rate እንግዲህ ለድርጅቶች 30% ነው። ድርጅቶች ከሆናችሁ single ነው። ስንትም ግብር የሚከፈልበት ገቢ አግኙ 30% ነው የምትከፍሉት። ግለሰብ ግብር ከፋዮች ከሆናችሁ ግን ያገኛችሁት ግብር የሚከፈልበት የኪራይ ገቢ መጠን ይወስነዋል የምትከፍሉትን። ለግለሰብ ግብር ከፋዮች ደግሞ ሰንጠረዥ አለ። በዛ ሰንጠረዥ መሰረት ባገኙት ግብር የሚከፈል ገቢ መጠን ላይ ግብር መክፈል ይጠበቅባችኋል ማለት ነው። ሌላው እንግዲህ የሂሳብ መዝገባችሁ ውድቅ ቢደረግባችሁ የኪራይ ገቢ ግብር የምትከፍሉበት መሰረት ካገኛችሁት ጠቅላላ ከኪራይ የተገኘ ገቢ ላይ 35% እንደ ወጪ ይቆጠርላችሁና ተቀናሽ ይደረጋል። ይሄ እንግዲህ ጠቅላላ ያገኛችሁት ገቢ ላይ ነው እንጂ ግብር የሚከፈልበት ገቢ አይደለም። ግብር የሚከፈልበት ገቢ የሚባለው በዚህ case 35% ኡ ከተቀነሰ በኋላ የቀረው 65% ኡ ግብር የሚከፈልበት ገቢ ይሆናል ማለት ነው። ሌላው እንግዲህ በመግቢያ ላይ እንደነገርኳችሁ ብዙ ጊዜ የኪራይ ውሎች በውሉ ላይ የሚገለጸው የኪራይ ዋጋ በታክስ ባለስልጣኑ የማይታመን በሚሆንበት ጊዜ ታክስ ባለስልጣኑ የገበያ ዋጋውን በመውሰድ በዛ መሰረት ታክስ charge ሊያደርጋችሁ ይችላል። ወይም ደግሞ አንዳንድ ጊዜ ጥቆማዎች ሊመጡ ይችላሉ የታክስ ባለስልጣኑ ጋር። እንደዚህም በሚሆንበት ጊዜ በውሉ ላይ የተገለጸ amount ቢኖርም ያንን consider ላያደርግ ይችላል። ሌላው የተከራይ አከራዮችም ታክስ ይከፍላሉ ከቤት ኪራይ ከሚያገኙት ገቢ። ነገር ግን እነሱ ከዋና አከራዮች የተለየ ሌላ ተቀናሽ የሚደረግላቸው ለዋናው አከራዩ የሚከፍሉት የቤት ኪራይ ዋጋ ተቀናሽ ይደረግላቸዋል። ለምሳሌ ከዋናው አከራይ እነሱ የተከራዩት 200,000 ብር ቢሆን እነሱ ደግሞ ያከራዩት በ250 ሺህ ብር ቢሆን 200 ሺሁ ተቀናሽ ይደረግላቸዋል ማለት ነው። ስለዚህ የቀረው 50 ሺህ ነው። ከ50 ሺሁ ለዋናው አከራይ የተፈቀዱ ሌሎች ወጪዎች except ከ depreciation expense ውጪ ማለት ነው። Depreciation expense ን ማስላት የሚችለው አስቀድሜም እንደነገርኳችሁ የቤት ባለቤት ስትሆኑ ወይም ቤቱ ወይም ህንፃው በስማችሁ ሲሆን ነው እንጂ በሌላ ሰው ስም ያለ ህንፃ ወይም ቤት depreciation ተቀናሽ ማድረግ አትችሉም። ስለዚህ ከ depreciation ውጭ ያሉ ሌሎች ወጪዎችን ተቀናሽ ይደረጉለታል ለተከራይ አከራይ። ዋና አከራዮች መጠንቀቅ ያለባችሁ ነገር የተከራይ አከራዩ መክፈል ያለበትን የቤት ኪራይ ገቢ ግብር ካልከፈለ ዋናው አከራይ የመክፈል ግዴታ ወይም ኃላፊነት ስላለበት በዚህ ጉዳይ መጠንቀቅ ይኖርባቸዋል። ሌላው ከውጭ ሀገር የቤት ኪራይ የሚገኝ ገቢ ነው። ይህ እንግዲህ በኢትዮጵያ ነዋሪ የሆናችሁ በውጭ ሀገር የሚከራይ ቤት ያላችሁ ወይም ህንፃ ያላችሁ ሰዎች ናችሁ ይህንን ግብር የምትከፍሉት። ይህን እንድታደርጉ የምትገደዱት እንግዲህ በገቢ ግብር አዋጁ ላይ ሁለት scope አለ ታክስ የሚጣልባቸው ማለት ነው። አንደኛ የገቢ ምንጩ ነው። የገቢ ምንጩ ኢትዮጵያ ውስጥ ከሆነ ግብር ይከፈልበታል። ሁለተኛ ደግሞ ኢትዮጵያ ውስጥ ነዋሪ የሆነ የገቢ ምንጩ ከኢትዮጵያ ቢሆንም እንደዚሁም ደግሞ ከኢትዮጵያ ውጭም ከሆነ ግብር የመክፈል ግዴታ አለበት ማለት ነው። ስለዚህ በዛ መሰረት ነው ኢትዮጵያ ውስጥ ነዋሪ ሆናችሁ ነገር ግን የምታገኙት የኪራይ ገቢ ከውጭ ሀገር ቢሆንም ኢትዮጵያ ውስጥ ታክስ የመክፈል ግዴታ አለባችሁ ማለት ነው። ነገር ግን ህንፃው በሚከራይበት አገር ላይ መክፈል ያለባችሁ ታክስ ካለ የማካካሻ መብት አላችሁ ማለት ነው። ይህ ማካካሻ ግን በውጭ ሀገር ላይ ቅጣት ተቀጣችሁ ከነበረ ወይም ደግሞ ወለድ ከፍላችሁበት ከነበረ ይሄ ጥፋት ስለሆነ የወለድና የቅጣት ዋጋን አያካትትም ማለት ነው። ለምሳሌ በውጭ ሀገር የከፈላችሁት መጠን 150 ሺህ ብር ቢሆን ከዚህ 150 ሺህ ብር ውስጥ 10 ሺህ ወለድ ከፍላችሁ ቢሆን፣ 20 ሺህ ደግሞ ተቀጣችሁበት ቢሆን፣ ኢትዮጵያ ውስጥ ደግሞ መክፈል ያለባችሁ የኪራይ ገቢ ግብር 100 ሺህ ብር ቢሆን 50 ሺው ሙሉ አይካካስላችሁም። የሚካካስላችሁ ለወለድ የከፈላችሁት 10 ሺህ ብሩ፣ ለቅጣት የከፈላችሁት ደግሞ 20 ሺህ ብሩ ከተቀነሰ በኋላ የቀረው 120 ሺህ ብር ነው ማለት ነው። ስለዚህ የሚካካስላችሁ ፍሬ ግብሩ ነው እንጂ ቅጣትና ወለዱ አይካካስላችሁም። ለውጭ ሀገር ታክስ ባለስልጣን የከፈላችሁበትን ደረሰኝ ማቅረብ ይጠበቅባችኋል። ከዛ በተጨማሪ ደግሞ ገቢው ከተገኘ በ2 ዓመት ጊዜ ውስጥ ይህንን ማድረግም ይጠበቅባችኋል። ሌላው የቤት ኪራይ ገቢው ኪሳራ በሚያጋጥምበት ጊዜ፣ ይህ ማለት እንግዲህ አጠቃላይ በዓመት ውስጥ ያገኛችሁት ከቤት ኪራይ ገቢ የተፈቀዱት ወጪዎቻችሁ በሚበልጥበት ጊዜ፣ ስለዚህ አንድ ጊዜ የገጠማችሁን ኪሳራ ለ5 ዓመታት forward ማድረግ ትችላላችሁ ወይም ማሸጋገር ትችላላችሁ። ይሄ ማለት ለምሳሌ በአንድ የግብር ዓመት ውስጥ 50 ሺህ ብር ኪሳራ ቢደርስባችሁ በሚቀጥለው ዓመት 10 ሺህ ብር ብታተርፉ የ10 ሺህ ብር ታክስ አይከፈልበትም ማለት ነው። ይልቁንም ባለፈው ዓመት ከከሰራችሁት 50 ሺህ ብር ላይ ተቀናሽ ይደረግላችኋል ማለት ነው። ስለዚህ አሁንም የቀረ ኪሳራ አላችሁ 40 ሺህ ብር፣ እንዲህ እያለ እስከ 5 ዓመት ይቀጥላል ማለት ነው። እስከ 5 ዓመት ድረስ ግን ይህንን ኪሳራ ካልጨረሳችሁ ከ5 ዓመት በኋላ profit ቢኖራችሁ የእሱን profit tax መክፈል ይጠበቅባችኋል። ኪሳራችሁ ተካክሶ ያላለቀ ቢሆንም ማለት ነው። ስለዚህ የአንድ ጊዜ ኪሳራ forward የሚደረገው ወይም የሚሸጋገርላችሁ ለ5 ዓመት ጊዜ ድረስ ብቻ ነው። ከዛ በተጨማሪ የሁለት ጊዜ ኪሳራ ብቻ ነው forward ሊደረግላችሁ የሚችለው። ሌላው ደግሞ አልፎ አልፎ የሚከራይ ቤት ወይም ደግሞ ህንፃ ካላችሁ ታክስ መክፈል ይጠበቅባችኋል። ነገር ግን የ tax rate ኡ አስቀድሜ ከነገርኳችሁ የተለየ ነው። ምክንያቱም ይህኛው የገቢ አይነት የሚያርፈው ሰንጠረዥ መ ላይ ስለሆነ፣ ሰንጠረዥ መ ላይ ደግሞ ሁሉም አይነት ገቢዎች የየራሳቸው tax rate ስላላቸው በዛ መሰረት ማንኛውንም እቃ ወይም ደግሞ ቤት አልፎ አልፎ ከሆነ የምታከራዩት 15% ታክስ መክፈል ይጠበቅባችኋል ማለት ነው። ለዚህ እንግዲህ ወጪ ገቢ እየተባለ detail የሚዘረዘር ነገር የለም። ከኪራይ ያገኛችሁት ገቢ ላይ 15% apply ይደረጋል። የዛ 15% ታክስ መክፈል ይጠበቅባችኋል። ለምሳሌ 100 ሺህ ብር ቢሆን ከኪራይ ያገኛችሁት ገቢ የ100 ሺህ ብር 15% 15 ሺህ ነው። ስለዚህ 15 ሺህ ታክስ መክፈል ይጠበቅባችኋል ማለት ነው። ሌላ ምንም አይነት complex የሆነ calculation የለውም። ሌላው የሚከራየው ቤት አሰርታችሁት ከሆነ፣ ራሳችሁ አስገንብታችሁት ከሆነ፣ ተገንብቶ ከማለቁ የተወሰነ part ኡ ተከራይቶ ከሆነ ልክ እንደተከራየ ለአካባቢው አስተዳደር ማሳወቅ አለባችሁ። ወይም ደግሞ ህንፃው ከተጠናቀቀ በኋላ ከሆነ የሚከራየው ህንፃው እንደተጠናቀቀ የስራ ተቋራጩ ወይም ደግሞ ኮንትራክተሩ ለአካባቢው አስተዳደር ማሳወቅ ይጠበቅበታል። መረጃ ደግሞ የተቀበለው የአካባቢው አስተዳደር ለታክስ ባለስልጣኑ ሪፖርት ማድረግ ይኖርበታል ማለት ነው። በሚመዘግብበት ጊዜ number ና የአከራዩን ሙሉ አድራሻ record ማድረግ ይጠበቅበታል ማለት ነው። እንግዲህ ስለ ቤት ኪራይ ገቢ ግብር ያስኩላችሁ ቪዲዮ ይህንን ይመስላል። የዛሬ ቪዲዮ ጠቃሚ ሆኖ ካገኛችሁ like፣ share አድርጉ። ግልጽ እንዲሆንላችሁ የምትፈልጉ ነገር ካለም በ comment section አሳውቁኝ። ለቢኮ ቲዩብ እንግዳ ከሆናችሁ subscribe አድርጉ። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።